ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን ለእኛ እያደረሳችሁ ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን ላይ ስለ ኢትዮጵያ ብሔራዊ ቡድን አንዳንድ ነገሮችን እናነሳለን። ከዚህ በተጨማሪ ደግሞ 15ኛው የአዲስ አበባ ከተማ ዋንጫ ትላንትናም እንግዲህ ጨዋታዎች ቀጥለው ተደርገዋል። ምን አይነት ውጤቶች ተከሰቱ? ቅዱስ ጊዮርጊስ፣ ፋሲል ከነማ ትላንትና ጨዋታቸውን አድርገዋል። ስለ እነሱም እንግዲህ የምንነግራችሁ ነገር ይኖራል። የአውሮፓ ሻምፒዮንስ ሊግ ሁለተኛ የምድብ ጨዋታዎች ዛሬ ቀጥለው ይደረጋሉ። ከእነሱ ጋር በተያያዘ ከማን ጋር ዛሬ ይገናኛል፣ ምን አይነት መረጃዎችስ አሉ የሚለውን በዛሬው ፕሮግራማችን ላይ አካተናል። ከዚህ በተጨማሪ ሊዮኔል ሜሲ ከማንቸስተር ሲቲ ጋር ለሚደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ ሙሉ ለሙሉ ይደርሳል ተብሏል። በዚህም ዙሪያ ላይ የምንነግራችሁ ነገር ይኖራል። ክሪስቲያኖ ሮናልዶ ደግሞ በእንግዲህ በክለቡ የካሪንግተን ልምምድ ማዕከል ላይ ተገኝቶ ነበረ ትላንትና የልምምድ ማዕከል ላይ። ነገር ግን እንደደበረውና ከፍጹም ቅጣት ምቱ ጋር በተያያዘም ጥያቄዎች እንዳነሳ ነው የተገለጸው። በዚህም ዙሪያ ላይ የምናነሳቸው ነጥቦች ይኖራሉ። ከሀገር ውስጥ መረጃዎቻችን ስፖርታዊ ፕሮግራማችንን እንጀምራለን። ለዓለም ዋንጫ ማጣሪያ ሁለት ጨዋታዎች ዝግጅት የጀመረው የኢትዮጵያ ብሔራዊ ቡድን ስድስቱን የፈረሰኞች ተጫዋቾች ሲያገኝ እንግዲህ አንድ ተጫዋች በዲሲፕሊን ቀንሶ ለአዲስ ተጫዋች ጥሪ ማስተላለፉም ተገልጿል። የኢትዮጵያ ብሔራዊ ቡድን ኳታር ለምታዘጋጀው የ2022 የዓለም ዋንጫ ማጣሪያ ነው ከተደለደለበት ምድብ ከዚምባብዌ፣ ከጋናና ከደቡብ አፍሪካ ጋር መደልደሉ የሚታወስ ነው። ይህንንም ተከትሎ የመጀመሪያ ጨዋታውን በጋና ኬፕ ኮስት ከጋና ብሔራዊ ቡድን ጋር ጨዋታ ነው አድርጎ ጥሩ የጨዋታ እንቅስቃሴ ቢያደርግም በጨዋታው 1-0 ተሸንፎ ወደ ሀገር ቤት ከተመለሰ በኋላ የዚምባብዌያቸውን ደግሞ በባህር ዳር ስቴዲየም 1-0 ማሸነፉ የሚታወስ ነው። በዚህም እንግዲህ በ3 ነጥቦች ከምድቡ እንግዲህ ከጋና እኩል ነጥብ በመያዝ በደቡብ አፍሪካ ብቻ ተበልጠው ሶስተኛና ሁለተኛ ደረጃ ላይ ነው በእኩል ውጤት የተቀመጡት። ቀጣይ ደግሞ ቡድኑ ከደቡብ አፍሪካ ጋር የደርሶ መልስ ጨዋታ ይጠብቀዋል። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን ኳታር ለምታስተናግደው የዓለም ዋንጫ ለማለፍ የምድብ የማጣሪያ ጨዋታዎችን እያደረገ እንደሆነ ይታወቃል። የቡድኑ አሰልጣኝም ባሳለፍነው ሳምንት ለ25 ተጫዋቾች ጥሪ አድርጎ ዝግጅት ለመጀመር የተንቀሳቀሱ ሲሆን ከቅዱስ ጊዮርጊስ ግን የተመረጡት አማኑኤል ገብረ ሚካኤል፣ ምኞት ደበበ፣ ሱሌማን ሐሚድ፣ ጋቶች ፓኖም፣ ቸርነት ጉግሳና አቤል ያለው ክለባቸው ሳይፈቅድ ቀርቶ በተባለው ጊዜ እንግዲህ ስብስቡን አልተቀላቀሉም ነበር። ወደ ባህር ዳር ያቀናው ልዑካን ቡድኑ ምንም እንኳን እንግዲህ ተጫዋቾቹ የቅዳሜው ልምምድ ላይ ባይኖሩም ትላንትና በነበረው እንግዲህ እሁድና ትላንትና ላይ በነበረው የልምምድ ወቅት ግን መገኘታቸው ነው የተገለጸው። ከቡድኑ ጋር በተያያዘ ሌላው ዜና ደግሞ ባሳለፍነው ረቡዕ ቡድኑን ተቀላቅሎ በማግስቱ በኮቪድ-19 ምርመራ አድርጎ የነበረውና እንግዲህ በዲሲፕሊን ምክንያት የተቀነሰው የኢትዮጵያ ቡናው ታፈሰ ሰለሞን በዲሲፕሊን ምክንያት ከቡድኑ እንደተቀነሰ ተዘግበዋል። ተጫዋቹ እንግዲህ ከቡድኑ ከተቀነሰ በኋላም በምትኩ የፋሲል ከነማው አማካይ በዛብህ መለዮ መጠራቱ ተጠቁሟል። ይህንንም ተከትሎም በግብፁ አልጉና ከሚጫወተው ሽመልስ በቀለ ውጪ 24 ተጫዋቾች በአሁኑ ሰዓት በብሉ ናይል አቫንቲ ሆቴል እንደሚገኙ ነው ይፋ የተደረገው። ከሀገር ውስጥ በተያያዘ ሌላኛው መረጃችን የ15ኛው የአዲስ አበባ ከተማ ዋንጫን ይመለከታል። ውድድሩ እንግዲህ ትላንትና በምድብ ሁለት የሚገኙ ቡድኖች ጨዋታቸውን አድርገዋል። ባህር ዳር ከነማና አዳማ ከነማ ቀዳሚ ጨዋታቸውን ያደረጉ ቡድኖች ነበሩ። በዚህም እንግዲህ ባህር ዳር ከነማ 3-0 በሆነ ውጤት አዳማ ከነማን ማሸነፍ ችሏል። አህመድ ረሺድ፣ አሊ ሱላይማን እና ተመስገን ደረሰ ደግሞ ለባህር ዳር ከነማ ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። በተለይም አሊ ሱሌይማን ኤርትራዊው ተጫዋች በሴካፋ ከ23 ዓመት በታች ብሔራዊ ቡድንን የኤርትራን ወክሎ እንግዲህ የምናስታውሰው ተጫዋች ነው። በውድድሩም እንግዲህ ኮከብ ግብ አግቢ ሆኖ ማጠናቀቁ የሚታወስ ነው። በትላንትናው ጨዋታ ላይም የጨዋታው ኮከብ ተብሎ የተመረጠው አሊ ሱሌይማን ነው። የመጀመሪያውም እንግዲህ በአዲስ አበባ ከተማ ዋንጫ ላይ የመጀመሪያው ኮከብ የተባለ ኤርትራዊ ተጫዋች መሆን ችሏል። አሊ ሱሌይማን ትላንትና እንግዲህ ጎል ማስቆጠር ችሏል። በጨዋታውም ላይ ድንቅ እንቅስቃሴን በማሳየቱ የጨዋታው ኮከብ መባል ችሏል። ሌላኛው ደግሞ ቅዱስ ጊዮርጊስ ከፋሲል ከነማ ያገናኘው ጨዋታ ነበር። ይህንንም እንግዲህ ጨዋታ በተመሳሳይ 3-0 በሆነ ውጤት ቅዱስ ጊዮርጊሶች ማሸነፍ ችሏል። ሃይደር ሸረፋ፣ አላዛር ሳሙኤል እና እስማኤል ደግሞ ግቦቹን ያስቆጠሩ ተጫዋቾች ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ሁለተኛ የምድብ ጨዋታዎች እንግዲህ የአውሮፓ ሻምፒዮንስ ሊግ ዛሬ ቀጥለው ይደረጋሉ። 1 ሰዓት ከ45 ላይ ሁለት ጨዋታዎች ነው ቀድሞ የሚደረጉት።
በኔዘርላንድ ዮሃን ክሮይፍ አሬና አያክስ አምስተርዳም ከቱርኩ ቤሺክታሽ ክለብ ጋር ዛሬ ጨዋታቸውን ያደርጋሉ። አያክስ አምስተርዳም በሊጋቸው በኔዘርላንድ ሊግ በኤርዲቪዜ ማለት ነው ጠንካራነቱን እያስመሰከረ ይገኛል። በሁሉም ክለቦች ላይ ማለት በሚቻል መልኩ በርካታ ግቦችን እያስቆጠረ የሚያሸንፍ ክለብ ሆኗል። ሻክታር ዶኔትስክና ኢንተር ሚላንም እንግዲህ ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ኢንተር ሚላኖች ወደ ዩክሬን ኪየቭ አምርተው ሻክታር ዶኔትስክን ምሽት 1 ሰዓት ከ45 ላይ የሚገጥሙ ይሆናል። ምሽት 4 ሰዓት ላይ በጉጉት የሚጠበቁ ጨዋታዎች አሉ። በተለይም ደግሞ በፓርክ ደ ፕሪንስ ፍራንስ ላይ ፓሪስ ሳን ጀርሜን ከማንቸስተር ሲቲ የሚያደርጉት ጨዋታ በትልቅ ጉጉት ይጠበቃል። በተለይም ደግሞ በፓሪስ ሳን ጀርሜን በኩል ሊዮኔል ሜሲ ዛሬ ወደ ቋሚ አሰላለፍ ይመለሳል ተብሎ ይጠበቃል። ከጉዳቱም አገግሞ ትላንትና በነበረው የልምምድ ወቅት ላይ እንግዲህ በሙሉ ለሙሉ ከቡድኑ ጋር ልምምድ መስራቱ ተገልጿል። ዛሬ 4 ሰዓት ላይ ከሚደረጉ ጨዋታዎችም በከፍተኛ ትኩረት የሚጠበቀው ጨዋታ ይሄ ነው። ፓሪስ ሰን ጀርሜን አሰልጣኝ የሆነው ማውሪዚዮ ፖቼቲኖ የዘንድሮን የአውሮፓ ሻምፒዮንስ ሊግ የማሸነፍ ግዴታ ውስጥ ገብቷል። ምክንያቱም ትልልቅ ተጫዋቾችን ፓሪስ ሰን ጀርሜኖች ማዘዋወራቸው የሚታወቅ ነው። ማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ አምና እንግዲህ ለፍጻሜ መቅረቡ የሚታወስ ነው። ማንቸስተር ሲቲ በተደጋጋሚ የእንግሊዝ ፕሪሚየር ሊግን ማሸነፍ ችሏል። አሁን ማሸነፍ የሚፈልጉት የአውሮፓ ሻምፒዮንስ ሊግ ነው። አምና ለፍጻሜ ደርሰው በቼልሲ መሸነፋቸው የሚታወስ ነው። የዘንድሮን የውድድር ዓመትም እንግዲህ ማንቸስተር ሲቲ ያሸንፋሉ ተብለው ግምት ከተሰጣቸው ቡድኖች ናቸው። ሁለቱ ትልልቅ ቡድኖች ዛሬ በፓርክ ደ ፕሪንስ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። በጀርመን አርቢ ሌፕዚሽ ከክለብ ብሩዥ ጋር ጨዋታቸውን ያደርጋሉ። በዚሁ ምድብ የሚገኙ ቡድኖች ናቸው። ክለብ ብሩዥ እንግዲህ በባለፈው የምድብ ጨዋታ ላይ ከፓሪስ ሰን ጀርሜን ጋር ነጥብ ተጋርቶ መውጣቱ የሚታወስ ነው። በአንጻሩ ደግሞ አርቢ ላይፕዚግ በማንቸስተር ሲቲ መሸነፉ የሚታወስ ነው። ሁለቱ ቡድኖች በጀርመን ጨዋታቸውን ያደርጋሉ። በኢስታዲዮ ዶ ድራጋኦ ደግሞ ሊቨርፑል ፖርቶን የሚገጥም ነው የሚሆነው። ወደ ፖርቹጋል አምርቶ ሊቨርፑሎች ዛሬ ጨዋታቸውን ያደርጋሉ። ሃርቪ አሊዮትና የመሀል ሜዳ ተጫዋቹ የሆነው ቲያጎ አልካንትራ በጨዋታው እንግዲህ በጉዳት ምክንያት እንደማይኖሩ ጀርገን ክሎፕ ትላንትና አስተያየታቸውን ሰጥተዋል። በሳንሲሮ ጁሴፔ ሜዛ ደግሞ ኤሲ ሚላን ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ ዛሬ ሌላኛው የሚጠበቀው ጨዋታ ነው። ቦሩሲያ ዶርትሙንድ በሲግናል ኤዱና ፓርክ ከስፖርቲንግ ሊዝበን ጋር ጨዋታቸውን ሲያደርጉ፣ ሪያል ማድሪድ በኤል ስታዲዮ ሳንቲያጎ ቤርናቢው ሼሪፍን የሚያስተናግድበት ጨዋታም ሌላኛው ዛሬ 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ወደ ሌሎች ስፖርታዊ መረጃዎቻችን ስናልፍ ማርከስ ራሽፎርድ እንግዲህ ከጉዳቱ ተመልሶ ልምምድ ማድረግ ጀምሯል። የማንቸስተር ዩናይትድ እንግሊዛዊ የፊት መስመር ተጫዋች የሆነው ማርከስ ራሽፎርድ ከአውሮፓ ዋንጫ በኋላ በትከሻው ላይ የቀዶ ጥገና ካደረገ በኋላ ትላንትና ለመጀመሪያ ጊዜ ወደ ልምምድ ተመልሷል። ማርከስ ራሽፎርድ ከትከሻ ጉዳቱ ሙሉ ለሙሉ ማገገሙን ለማረጋገጥ ለክለቡ ዶክተር እንግዲህ አርብ ዕለት ጥያቄ ያቀረበም ሲሆን የሕክምና ባለሙያውም ወደ ልምምድ መመለስ እንደሚችል መንገራቸውን የተገለጸው። ትላንትና ማርከስ ራሽፎርድ August 6 የትከሻ ቀዶ ጥገናውን ካከናወነ በኋላ ለመጀመሪያ ጊዜ ልምምድ መጀመሩ ለቀያይ ሰይጣኖች እንግዲህ አስደሳች ዜና እንደሚሆንላቸው ነው የተገለጸው። ትላንትና በማንቸስተር ዩናይትድ የልምምድ ማዕከል ላይ ተጫዋቾች ልምምዳቸውን ለመስራት ወደ ካሪንግተን ሲያቀኑ በማዕከሉ ውጥረት ነግሶ እንደነበረም ተገልጿል። ክሪስቲያኖ ሮናልዶን ጨምሮ ሌሎች የክለቡ ታላላቅ ተጫዋቾችም ወደ ካሪንግተን ሲያቀኑ ፊታቸው ላይ የሚታየው ስሜትና ኦሌ ላይ የደረሰው ጫና ከፍተኛ እንደሆነ ነው እየተገለጸ የሚገኘው። በአስቶን ቪላ ማንቸስተር ዩናይትድ ሲሸነፍ ክሪስቲያኖ ሮናልዶ የፍጹም ቅጣት ምት አለመምታቱን ተከትሎ ኮከቡ እንግዲህ በኦሌ ጉናር ሶልሻየር ደስተኛ እንዳልሆነም ነው እየተገለጸ የሚገኘው። ሊዮኔል ሜሲ ወደ ልምምድ ተመልሷል። አርጀንቲናዊው የፓሪስ ሳን ዠርሜን ኮከብ ሊዮኔል ሜሲ ካጋጠመው መጠነኛ ጉዳት በመመለስ ትላንትና ረፋድ ላይ ከቡድኑ ጋር እንግዲህ በጋራ ልምምድ መስራቱ ተገልጿል። ፓሪስ ሳን ዠርሜን በዛሬው ዕለት በአውሮፓ ሻምፒዮንስ ሊግ ከማንቸስተር ሲቲ ጋር ጨዋታቸውን የሚያደርጉ ይሆናል። ሊዮኔል ሜሲም ወደ ቋሚ አሰላለፉ ይመለሳል ተብሎ ይጠበቃል። ሌላኛው የጉዳት ዜና ደግሞ ዝላታን ኢብራሂሞቪችን የሚመለከት ነው። ግዙፉ ስዊድናዊ የኤሲ ሚላን የፊት መስመር አጥቂ የሆነው ዝላታን ኢብራሂሞቪች ከጉዳት አለማገገሙ ተገልጿል። ይህንንም ተከትሎ ኤሲ ሚላን በአውሮፓ ሻምፒዮንስ ሊግ ጨዋታ ከአትሌቲኮ ማድሪድ ጋር በሚያደርጉት የዛሬው መርሃ ግብር ላይ እንደማይሰለፍ ነው ተጫዋቹ ይፋ የተደረገው። የመድፈኞቹ የወሩ ምርጥ ተጫዋች እጩዎች ይፋ ተደርጓል። የሰሜን ለንደኑ ክለብ አርሰናል የወርሃ መስከረም የክለቡ ምርጥ ተጫዋቾች እጩዎችን ይፋ አድርጓል። በዚህም መሰረት ፒየር ኤሜሪክ ኦባሜያንግ፣ አሮን ራምስዴል፣ ኤሚል ስሚዝሮ እና ታኪሂሮ ቶሚያሱ በወሩ ምርጥ ተጫዋቾች እጩነት ውስጥ የተካተቱ የአርሰናል ተጫዋቾች ሆነዋል።
አልቫሮ ሞራታና ፓብሎ ዲባላ ደግሞ ከአውሮፓ ሻምፒዮንስ ሊግ ጨዋታ ውጪ መሆናቸው ተገልጿል። አልቫሮ ሞራታና ፓብሎ ዲባላ ዩቬንቱስ በሻምፒየንስ ሊጉ የምድብ ሁለተኛ ጨዋታ በሜዳው አሊያንዝ ከአምናው የመድረኩ ባለክብር የቶማስ ቱሄሉ ቼልሲ ጋር ከሚያደርጉት ጨዋታ ውጪ መሆናቸውን ጣሊያናዊ የቡድኑ አሰልጣኝ ማሲሚሊያኖ አሌግሪ ይፋ አድርገውታል። ሁለቱ ተጫዋቾች ከትላንትና በስቲያ ቀትር ላይ አሮጊቷ በሜዳዋ አሊያንዝ ስቴዲየም በሴሪው እንግዲህ ሳምፕዶሪያን 3-2 ሲረቱ ጉዳት እንዳስተናገዱ ተገልጿል። ቢያንኮኔሪዎቹ እንግዲህ ከአስከፊው የስኩዴቶ ጅማሮ በኋላ ተከታታይ ሁለት ጨዋታዎችን በማሸነፍ ከመሪው በ8 ነጥቦች በማነስ ደረጃቸውን ወደ ዘጠነኛ ስፍራ ማሳደግ ችለዋል። አርጀንቲናዊ ኮከብ ፓብሎ ዲባላ በትላንትናው ጨዋታ የቡድኑ የመክፈቻ ጎል ከመረብ ጋር ማገናኘት ችሎም ነበር። የእንግሊዝ ፕሪምየር ሊግ አዲሱን እቅድ ውድቅ አድርገውታል። የእንግሊዝ ፕሪምየር ሊግ እንግዲህ በቀጣዮቹ ዓመታት ከዚህ በላይ ገቢን ለማግኘት በማሰብ ተወዳጁን ሊግ ከእንግሊዝ ውጭ ካሉ የተለያዩ የዓለማችን ክፍሎች ለማድረግ ታቅዶ እንደነበር የሚታወስ ነው። ይህን እቅድ እንግዲህ የሊጉ አስተዳዳሪ አካል በለንደን ተሰብስበው በእቅዱ ዙሪያ ከተወያዩ በኋላ በአሜሪካ፣ በቻይና፣ በኢንዶኔዥያ፣ በህንድና በብራዚል ለማካሄድ በወጣው እቅድ ላይ ውሳኔያቸውን አስተላልፈዋል። የሊጉ አስተዳዳሪ አካላት ተወዳጁ ሊግ በተለያዩ የዓለማችን ክፍሎች ለማድረግ የቀረበውን ሀሳብ ሳይቀበለውም ቀርቶ እንግዲህ ተወዳጁ ሊግ ከእንግሊዝ ውጪ እንደማይካሄድ ውሳኔያቸውን ማስተላለፋቸውን የተገለጸው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ከዚህ በተጨማሪ ደግሞ ለቻናላችን አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ይሁኑ። ቪዲዮአችንን ከወደዳችሁ like ማድረጋችሁን አትርሱ። አሁንም ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ብታጋሩን ደስ ይለናል። የእናንተ ሀሳብ እኛን ያበረታናልና። ሰላም ፍቅርና ጤናን ለእናንተ እመኛለሁ። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ። መልካም ቀን።